በ2005 ዓ.ም. በይፋ የተቋቋመ ክለብ ነው። ክለቡ በቆይታውም በሀገራዊ መድረክ ተፎካካሪ ከመሆን በዘለለ ሀገርን በኦሎምፒክና በዓለም ሻምፒዮና መወከል የቻሉ ምርጥ አትሌቶችንም ማፍራት የቻለ ክለብ ነው። ክለቡ የጀመራቸውን ውጥኖች በተሻለ መልኩ ለማስኬድ በማሰብ በክልሉ በሚገኙ 10 ወረዳዎች 10 የታዳጊ ወጣቶች ማሰልጠኛ ፕሮጀክቶችን በማቋቋም ከ300 በላይ አትሌቶችን እያሰለጠነ ይገኛል። ታዲያ ክለቡ የስልጠናውን ፍሬ የደረሰበትን ደረጃ የሚገመግምበትን የምዘና ውድድር በሐዋሳ ከተማ አካሂዷል። እንደ ሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጃጋው አገኘው ገለጻ የምዘና ውድድሩ ለክልሉ ብሎም ለሀገሪቱ አትሌቲክስ እድገት አይነተኛ ሚና ይጫወታል ብለዋል።
በ10ሩም ወረዳ training ሲሰሩ ቆይተዋል። በፕሮጀክት ታቅፈው ድጋፍ ሲደረግላቸው ቆይተዋል። አንዳንድ ድጋፎችንም በማፈላለግ ትጥቅና ቀለል ያሉ ሸራ ጫማዎችን ነው የምናቀርበው። ይህ ስራ ሲሰራ ነው ቆየው። ዛሬ እየተደረገ ያለው ከእድሜያቸው ከ18 እና ከ16 ዓመት በታች ነው። እየተደረገ ያለውም ለመጀመሪያ ጊዜ ነው ይሄ ውድድሩ እየተካሄደ ያለው። እንደ ሲዳማም በሀገር ደረጃ ለምናደርገውም ተሳትፎ እንደ አህጉርም ለዓለምም ማብቃት የሚቻለው እንግዲህ ከመንደር ነው፣ ከጥቂቱ ነው ይህን ማድረግ የሚቻለውና በጣም ትልቅ ትርጉም ያለው ለተተኪ ስፖርተኞች።
ኃላፊው አክለው የአትሌቲክስ ስፖርት ከእግር ኳስ ጋር ሲነጻጸር የሚደረግለት ድጋፍና ክትትል አነስተኛ መሆኑን በመጠቆም በቀጣይነት ሚዛናዊ ለማድረግ እንደሚሰራበትም ገልጸዋል።
አትሌቲክሱን እያጠናከርን መሄድ ነው። በእርግጥ ከእግር ኳሱ ጋር ሲነጻጸር እንደ ሀገርም እንደ ክልላችንም ቢሆን እኩል ነው ብሎ መውሰድ አይቻልም። ይህን ማረምና ማስተካከል መቻል አለብን። በእርግጥ የእግር ኳስ ባህሪው የተለያየ ነው። በራሱ ወጪ የሚጠይቅበት የራሱ ሁኔታዎች አሉት። ለምሳሌ የእግር ኳስ አንድ ተጫዋች የሚጠይቀውና አንድ አትሌት ከራሱ መንደር ነው የሚጀምረው። ደግነቱ እግር ኳስ የራሱ setup ስላለው ወጪ የሚጠይቅባቸው ሁኔታዎች አሉ። ያም ቢሆን ሚዛናዊ በሆነ መልኩ አትሌቲክሱም ትኩረት ማግኘት መቻል አለበት። አሁን እዚህ የጀመርነው በአንድ ክለብ ስር ነው። ይሄ 10ሩ የተደራጀው ቁጥሩን እየጨመርን እንሄዳለን ድጋፎችን በማፈላለግ።
የሲዳማ ክልል ስፖርት ኮሚሽን ኮሚሽነር አቶ ፍሬው አሬራ በበኩላቸው በአትሌቲክሱ ስፖርት የተሻለ ውጤት እንዲመዘገብ የሚቋቋሙ የቦርድ አባላት ከሚመለከታቸው አካላት ጋር በቅርበት ሊሰሩ እንደሚገባ ገልጸዋል።
ክለቦች ግዴታ አለባቸው። እግር ኳስም ሆነ አትሌቲክስ ማናቸውም ክለብ በክለብ ደረጃ ተቋቋመው ከስር ያው ተተኪ ስፖርተኛን የማፍራት ግዴታ አለበት። አትሌቲክሱም በቦርድ ነው የሚተዳደረው። ይሁንና እዛ እንደ ኮሚሽን ከቦርድ አባልነት ባለፈ ስልጣንም አለኝ። ለኔ የክለቡ ምክትል ቦርድ ኃላፊ ነኝ፣ የምክትል ቦርድ ሰብሳቢ ነኝ። ይሄ በመሆኑ እጅግ በሳል ሀሳቦችን እናቀርባለን። ሀሳቦቹ ተቀባይነት እንዲኖራቸውም እናደርጋለን። የቦርድን ጣልቃ ገብነትና ውሳኔ ሳንፈልግ እንደ ተቋም በብቃት እንደግፋለን። ይሄ ከሌላው ክለብ ልዩ ነው የሚያደርገው። ይሄን ሂደት ተከትለን ስለዚህ ደግሞ ዛሬ እጅግ ውጤታማ ሆኖ እያየን ያለን።
የሲዳማ ቡና አትሌቲክስ ክለብ ስራ አስኪያጅ አቶ አሸናፊ ዴቢሶ ከምዘና ውድድሩ 20 ምርጥ አትሌቶች ዋናውን ቡድን እንደሚቀላቀሉ በመጠቆም በታዳጊዎች ላይ የተጀመረው ስራ ቀጣይ የክለቡን ጉዞ በአስተማማኝ ሁኔታ እንደሚያስቀምጠው ገልጸዋል።
እንደ ሀገርም እንደ ክለብም ተተኪ አትሌቶች ከስር ያስፈልጋሉ። ተተኪ አትሌቶች ከሌሉ ደግሞ ሄዶ ሄዶ አትሌቶች አይኖሩም። አሁን ያሉ በሀገር ደረጃ ታዋቂ አትሌቶች ያሉ ከስር እየተኩ ነው የመጡት። እኛም እንደ ክለብ እንደ ሲዳማ ቡና አትሌቲክስ አስተዋጽኦ ማድረግ አለብን ለሀገር። ስለዚህ በዛ መሰረት በመጀመሪያ ተተኪ የሆኑት አትሌቶችን አትሌቲክስ ወይም ስፖርት መሰረት ከሆነበት ከቀበሌ ነው መነሻ ያደረግነው። ቀበሌ ላይ ከዛን ወረዳ ላይ በእድሜ በጾታ በመለየት ከ17 ዓመት በታች የሆኑ አትሌቶችን በመለየት በተመረጡ በሲዳማ ክልል ውስጥ በተመረጡ 10 ወረዳዎች 30 30 አትሌቶችን በመለየት እና በማሰልጠን ለአንድ ዓመት ቆይተናል። ለሙከራ ግን ለ3 ዓመት ከዚህ በፊት ሶስት ፕሮጀክቶችን እያሰለጠንን ቆይተናል። በእነሱ ላይ መነሻ በማድረግ ዘንድሮ በ2017 ዓመት ሙሉን ሰባት ፕሮጀክቶችን በመጨመር እያሰለጠንን ቆይተናል። ከዛ አንጻር ደግሞ ተተኪዎችን ማፍራት ስላለብን በዛ መሰረት ነው ውድድሩን እያካሄድን ያለ ነው። ዋና ዓላማው ግን ተተኪ አትሌቶችን መፍጠር ነው። ከስር
የምዘና ውድድሩ ተተኪ ስፖርተኞችን ለማፍራት አይነተኛ ሚና ይጫወታል ያሉት ደግሞ የሲዳማ ቡና አትሌቲክስ ክለብ አሰልጣኝ አብዮት ለገሰ ነው።
እቅዳችን ምንድነው? አንደኛው እንደ አገሪቷ ተተኪ ስላሌለ ማለት ነው፣ ተተኪ ማምጣት የሚለው ነው። ሁለተኛ ለክለቡ ተተኪ የሚለው ነው በማምጣት የተነሳሳ ነው። እኛም አሁን ከዚህ ላይ ኤጃቸውንም ሰዓታቸውንም cover ባረገው በክለቡ ይሄም የኛው ነው እያለ እንደገና እንደ B አድርገን 30 ልጅ ነው የምንወስደው ከዚህ።